አቀፍ ደረጃ የሚከሰተው የትራፊክ አደጋ ዘርፈ ብዙ ጉዳትን እያስከተለ ነው። በተለይም ዝቅተኛ የተሽከርካሪ ቁጥር ያላቸው ታዳጊ ሀገራት ከፍተኛ የትራፊክ አደጋን እንደሚያስተናግዱ ጥናቶች ይፋ አድርገዋል። ይህም በሰውና በንብረት ላይ ጉዳት የሚያደርሰውን የትራፊክ አደጋ ለመከላከል የደቡብ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ከመንገድ ትራፊክ አደጋ እንጠንቀቅ፣ ምትክ የሌለውን የሰው ሕይወትና ንብረት ከጉዳት እንጠብቅ በሚል መሪ ቃል ክልል አቀፍ የባለድርሻ አካላት የንቅናቄ መድረክ በአርባ ምንጭ ከተማ አካሂዷል። ለሀገራዊ እድገት የትራንስፖርትና ሎጂስቲክስ ዘርፍ ከፍተኛ አስተዋጽኦ ያበረክታል ያሉት የዕለቱ የክብር እንግዳና የክልሉ ርዕሰ መስተዳድር ተወካይ የሆኑት በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የደቡብ ኢትዮጵያ ክልል ውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ አሁን እየተከሰተ ያለው የትራፊክ አደጋ አስደንጋጭ በመሆኑ መፍትሄ ሊበጅለት ይገባል ብለዋል።
ይሄ የትራፊክ አደጋ ከፍተኛ ነው ብቻም ሳይሆን በጣም አስደንጋጭ ነው። By the way በክልላችንም ይሁን በሀገር ደረጃ ቆም ብለን እንድናይ፣ አካሄዳችንን እንድንገመግም በሚያደርግ ደረጃ ችግሮች እየተከሰቱ ናቸው። ይህን ችግር መንግስት ዝም ብሎ እያየ አይደለም። የትራፊክን አደጋ ለመቀነስ መንግስታችን holistic ስራ እየሰራ ነው ያለው። ስለዚህ የትራፊክ ችግር አለ ሳይሆን እንደ ዓለም ባንክ ጥናት በሀገር ደረጃ ባለፉት 5 ዓመታት ከ20,000 በላይ የሰው ህይወት ያጣንበት ዘርፍ ነው። ይሄ በጣም የሚገባን በቤተሰብ ደረጃ፣ በጓደኛ ደረጃ፣ በጎረቤት ደረጃ ስናይ ነው።
የደቡብ ኢትዮጵያ ክልል ከፍተኛ የመልማት አቅም ያለውና አሁንም በተለያዩ ዘርፎች እድገት እያሳየ መሆኑን የጠቀሱት የቢሮ ኃላፊው እየተከሰተ ያለውን የትራፊክ አደጋ ለመከላከል እይታን መቀየርና አቋም መያዝ፣ ቅንጅታዊ አሰራርን በማጠናከር ባለድርሻ አካላት ኃላፊነታቸውን መወጣትና የግንዛቤ ስራን ማስፋት ይገባል ብለዋል። በአሁኑ ወቅት እንደ ሀገር ፈተና የሆነው አንደኛው የሰላም ጉዳይ ሲሆን ቀጥሎ የትራፊክ አደጋን መሻገር ይገባል ያሉት በመድረኩ የተገኙት የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ አቶ በርአ ሐሰን በትራፊክ አደጋ በየቀኑ የሰው ሕይወት እያለፈ ንብረትም እየወደመ እንደሚገኝ ተናግረዋል።
የትራፊክ አደጋ በመስራት ወደ ዜሮ የቀየሩ ሀገራት አሉ ዓለም ላይ። በመስራት ከሰራን፣ ከተባበረን፣ በአግባቡ ከመራን፣ politically leadership leading role ከተጫወተን ትራፊክ አደጋን መቀነስ እንችላለን። ውድ የሰው ህይወትን መከላከል እንችላለን። ውድ ንብረትን ማዳን እንችላለን። ይሄን አደጋ ጊዜ ባለመስጠትና ሁላችንም ከላይ እስከታች ተረባርበን ዛሬ ሊበቃ ይገባል የሚል ቁጭት ካለ ትራፊክ አደጋ መከላከል እንችላለን።
የደቡብ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ ተወካይ አቶ ዘብዴዎስ ኤካ በበኩላቸው የትራፊክ አደጋ በዓለም አቀፍ ደረጃ ዘርፈ ብዙ ጉዳትን እያደረሰ መሆኑን ጠቅሰው በተለይም ትንሽ የተሽከርካሪ ቁጥር ባላቸው ታዳጊ ሀገራት ጉዳቱ ይበልጥ እንደሚጨምር ገልጸዋል።
ይህ አደጋ ዕድሜና ጾታን ሳይለይ የሰው ልጆች ሕይወት በአካልና በንብረት ላይ የሚያደርሰው ጉዳት ተመኑ እጅግ የገዘፈ ሲሆን መጠኑ ትርጉም ባለው ደረጃ ለመቀነስ የመንገድ ትራፊክ አደጋ መሰረታዊ መነሻዎች ለይቶ እርምት እርምጃ መውሰዱ ቀዳሚ ስራ መሆን ይገባል።
ለንቅናቄ መድረኩ መነሻ ጽሑፍ ቀርበውም በተሳታፊዎች ውይይት ተደርጎበታል። በመነሻ ጽሑፉ መሰረት በዓለም አቀፍ ደረጃ ከ1.1 ሚሊዮን በላይ ሰዎች በየዓመቱ በትራፊክ አደጋ ይሞታሉ። ከዚህ ውስጥም አነስተኛ ተሽከርካሪ ያላቸው ታዳጊ ሀገራት ከ90% በላዩን ይሸፍናሉ። በኢትዮጵያም ባለፈው 2015 ዓ.ም ከ3500 በላይ ሰዎች በትራፊክ አደጋ ሕይወታቸውን አጥተዋል። ከ10 ሺህ በላይ የሚሆኑት ደግሞ ቀላልና ከባድ ጉዳትን አስተናግደዋል። ከ1.9 ቢሊዮን ብር በላይ የሚገመት የንብረት ውድመትም በትራፊክ አደጋ ደርሷል። በደቡብ ኢትዮጵያም ይሄው አደጋ ተመሳሳይ ሲሆን በተለይም 47.9% ድርሻ ያለውና ከፍተኛው የሞተር አደጋ ነው። አስከፊ እየሆነ የመጣውን የትራፊክ አደጋ ለመከላከል የተለያዩ የግንዛቤ መፍጠር ስራዎችን እየሰሩ መሆናቸውን የገለጹት ያነጋገርናቸው የወላይታ ዞን ፖሊስ መምሪያ የትራፊክ ፍሰት ቁጥጥርና አደጋ መከላከል ዲቪዥን ኃላፊ ኢንስፔክተር ወልደ ቢሊሶና የጋሞ ዞን ትራንስፖርትና መንገድ ልማት መምሪያ የመንገድ ትራፊክ ደህንነት ዳይሬክተር አቶ ጌታቸው አትሞ የንቅናቄ መድረኩ ለተግባራቸው የተሻለ አቅም እንደሚፈጥርላቸው ተናግረዋል።
ትራፊክ አደጋ ከመነሻውም ስንነሳ በአጋጣሚ በድንገት የሚከሰት አደጋ ነው። ይህንን አደጋ ለመከላከል እንደ ወላይታ ዞንም ሰፊ ስራዎች ሲሰሩ ነው የቆዩት። አጠቃላይ በዚህ በ9 ወር ውስጥ ላይ በ2016 ላይ የደረሱ አደጋ በቁጥር 48 ነው። አምናው ከ2015 ላይ ከደረሰው ቁጥር 63 ጋር ሲነጻጸር የአደጋ መጠኑ እንደ ዞናችን ቀንሷል። ሆኖም ግን እነኚህ አደጋዎች 48ቱም አደጋዎችን ስናይ አብዛኛው የአሽከርካሪ ጥንቃቄ ጉድለት ነው።
የጋሞ ዞን በዚህ በ9 ወሩ ውስጥ ስንመለከት ወደ 69 አደጋዎች ደርሰዋል። በዚህ ዓመት ደግሞ ወደ 50 አደጋዎች ናቸው የደረሱት። በ19 የትራፊክ አደጋ የመቀነስ አዝማሚያ አሳይቷል። ይህ ንቅናቄ ብዙ የህብረተሰብ ክፍሎችን ያሳተፈ ነው። ይሄ ደግሞ የታችኛው ህዝብ ላይ ልናወርድ ያለውን ንቅናቄ ያግዛል።